السلام عليكم ورحمة الله وبركاته። جزاكم الله خيرا። የቃዒደቱ አኖራንያ ትምህርት ያው እንግዲህ በተከታታይ እየለቀቅን ያለ ነው። ኢንሻአላህ ዛሬ ደግሞ እንግዲህ አቅማችን የፈቀደውን ለማየት እንሞክራለን። ኢንሻአላህ ቃዒደቱ ኑራንያ ሁለተኛ ዙር ነው እየተዘጋጀ ያለው። በደንብ በትኩረት ልትከታተሉና ያለውን ነገር በደንብ ልትጠቀሙበት ይገባል። ምክንያቱም ቃዒደቱ ኑራንያ ቁርአን በደንብ እንድትቀሩ የሚያግዝ የሆነ፣ ቃዒደቱ ኑራንያን በደንብ ከቀራችሁ ቁርአን ላይ ምንም የሚከብዳችሁ ኢንሻአላህ ነገር አይኖርም እና በደንብ አጥኑት ማለት ነው። ዛሬ የምናየው አደርሱል ሓዲ ዓሸር የሚለውን ነው የምናየው፣ ማብራሪያውን ይሆናል ማለት ነው። ዛሬ የምናየው አደርሱል ሓዲ ዓሸር ተድሪባቱን ዐለ ሱኩን። እዚህ ጋር ትንሽ ጥንቃቄ ማድረግ የሚያስፈልገው ነገር ምንድን ነው? አደርሱል ሓዲ ያችሁ ዲ ተብሎ መሳብ ይኖርበታል። ዳል ማለት ነው። ዳል ሁለት ሐረካ ይሳባል፣ መሳብ ይኖርብናል። ብዙ ሰው አደርሱል ሓዲ ዓሸር ነው የሚለው። ሓዲ ዓሸር እንደዚህ አይሆንም። ዳል አልተሳበም ማለት ነው። ሁለት ሐረካ መሳብ ይኖርበታል። ስለዚህ መሳብ ይኖርብናል። ይሄ ዳል መሳብ ይኖርበታል ማለት ነው። ይሄኛው ዳል። ስለዚህ አደርሱል ሓዲ ዓሸር፣ ሓዲ ዓሸር በዚህ መልክ ማለት ነው። ዲ ብለን መሳብ ይኖርብናል ማለት ነው ኢንሻአላህ። ሌላው አደር ስንል ያው ራ ይወፍራል። ያው ተነጋግረናል። ዳል ፈትሐ ስለሆነ ነው። አ ተብሎ የተቀራው ላም ስላለ ነው። ስለዚህ ይህንን ማወቅ ይኖርብናል። አደርሱል ሓዲ፣ ሓ ስንልም ሁለት ሐረካ ይሳባል። ሓ ማለት ነው። ዲ የሚለውም እንደዛ ሁለት ሐረካ ይሳባል። አንድ ነው፣ ጠቢዕይ ነው ሁለቱም ማለት ነው። ዓሸር ስንል ዓይን መውጫ ቦታዋን መጠበቅ ይኖርብናል። አንዳንድ ሰው አሸር ነው የሚለው። አሸር አሸር አይሆንም፣ ትርጉሙ ራሱ ልክ አይመጣም። ስለዚህ አሸር ሳይሆን ዓሸር በዚህ መልክ ዓ ብለን መጥራት ይኖርብናል፣ ዓይንን ማለት ነው። ሌላው ግን ዓሸር ስንል ራ ይወፍራል። ራ ትወፍራለች። ለምን? ሽን ፈትሐ ስለሆነ ማለት ነው። ራ መወፈር ይኖርበታል። እነዚህን ነገሮች እዚህ ጋር መጠበቅ ያስፈልጋል። አደርሱል ሓዲ ዓሸር ምን ማለት ነው? 11ኛው ክፍል ማለት ነው። 11ኛው ክፍል ማለት ነው። ይሄ ግልጽ ነው። ተድሪባቱን ዐለ ሱኩን። ተድሪ ተድ ተድ ዳልን ማንጠር ይኖርብናል። ዳልን ማንጠር ይኖርብናል። ብዙ ሰው ዳልን አያነጥራትም። ተድሪባቱን ይላል። ተድሪባቱን እንደዚህ ልክ አይደለም። ተድሪባቱ ሳይሆን ተድ ተድሪባቱን፣ ተድሪባቱን ዐለ ሱኩን ዓ ብለን ዓይንን ማውጣት ይኖርብናል። ሌላው ግን ቱን እንላለን እዚህ ጋር ተድሪባቱን ቱን ኑን አለች ማለት ነው። እዚህ ጋር ለምንድን ነው ይሄ የሆነው? ዓይን ስለመጣች ነው። ዓይን ስላለች ኑን እዚህ ጋር ትከሰታለች ማለት ነው። ኑን ትፈጠራለች ማለት ነው። ስለዚህ ተድሪባቱን ዐለ ሱኩን። አንዳንድ ሰው ተድሪባቱ ዐለ ሱኩን ይላል። ቱ ብቻ ይለዋል ማለት ነው። ይሄ ግን ቱ አይደለም፣ ታ ዶማተይን ቱን ነው፣ ዶማተይን ነው። ስለዚህ ኑን መፈጠር አለበት ማለት ነው። ይህንን ማወቅ አለብን። ዐለ ሱኩን ስንል ዓይንን መጠበቅ ይኖርብናል፣ መውጫ ቦታውን ማለት ነው። ቅድም እንዳወራነው ማለት ነው። ዓ ብለን ነው መጥራት ያለብን። ዐለ ሱኩን አያችሁ፣ በዚህ መልክ። ሌላው ግን ዐለ ሱኩን ብለን ካፍን ሳብ እናደርገዋለን። ያው ይሄ መዱል ዓርድ ሊሱኩን ተብሎ ይጠራል። ስለዚህ ሁለት መሳብ ይቻላል፣ አራት ስድስት መሳብ ይቻላል፣ እስከ ስድስት ድረስ ማለት ነው። ግን እዚህ ጋር ያው ሁለት ነው የምንስበው፣ ስድስት አራት አይባልም። እዚህ ጋር ያው ሁለት ነው የምናደርገው ማለት ነው መዱን።
ተድሪባቱን ዐለ ሱኩን በዚህ መልክ መቅራት ይኖርብናል ኢንሻአላህ። ምን ማለት ነው? ተድሪባቱን ማለት መለማመጃ ማለት ሲሆን፣ መለማመጃ ማለት ሲሆን ስለምንድን ነው የምንለማመደው? ዐለ ሱኩን በስኩን ላይ ማለት ነው። ወይም ደግሞ ስለ ስኩን፣ ነዓም፣ ስኩን ተብላ ስለምትጠራዋ ነዓም የአናባቢ ምልክት ነች። ግልጽ ነው። የአናባቢ ምልክት ነች። ፊደል አንላትም። የአናባቢ ምልክት ነች። ስለዚህ ስኩን ተብላ ስለምትጠራዋ ስለ አናባቢ ምልክቷ የምንለማመድበት ማለት ነው ይሄ። ነገር ግን ስለ ስኩን እኛ አልተለማመድንም እንዴ ከአሁን በፊት ካለፉት ትምህርቶች ላይ ሲባል ተምረናል፣ ተለማምደናል። ስለ ስኩን ተምረናል። ግልጽ ነው አይደለም? ለምሳሌ አደርሱል ዓሺር ላይ ተምረናል። ግልጽ ነው። አሁን ያሳለፍነው ትምህርት ላይ ማለት ነው። ከዚህ ቀደም ብሎ ያለፈው ትምህርት ላይ ስለ ስኩን ተምረናል ነው። ስለዚህ አሁን እዚህ ጋር ታዲያ ምንድን ነው የተፈለገው ከተባለ ያለፈው ትምህርት ላይ አደርሱል ዓሺር የሚለው ላይ ስለ ስኩን ውስታዙ ያስተማሩን በምንድን ነው ከተባለ ያስተማሩን በፊደል ነበረ። በፊደል፣ ግልጽ ነው። በፊደል በቃል አልነበረም ማለት ነው። ያስተማሩን የነበረው በምን ነበረ? ስለ ስኩን ባረከላሁ ፊኩም በፊደል ነበረ ማለት ነው። ለምሳሌ ሀምዛ ፈትሓ ባ ስኩን አብ አብ የሚለው አሁን ይሄ ፊደል ነው ማለት ነው። ስለዚህ እዛ ጋር ያስተማሩን በምንድን ነው? በፊደል ነበረ ያስተማሩን የነበረው ማለት ነው። ነገር ግን እዚህ ጋር አደርሱል ሓዲ ዓሸር ላይ ከኋላ በፊደል ስለ ስኩን አስተምሬህ ነበረ። ግልጽ ነው አይደለም? በፊደል ያለፈው ትምህርት ላይ ስለ ስኩን የተማርከው በፊደል ነው። እዚህ ደግሞ አደርሱል ሓዲ ዓሸር ላይ ደግሞ ነዓም ስለ ስኩን በምንድን ነው ማስተምርህ ነው የምታየው? እዚህ ጋር በምንድን ነው እያሉ ነው? በፊደል ሳይሆን በቃል ነው የምታየው ነው። ስለ ስኩን በቃል ግልጽ ነው አይደለም? ፊደል መቼስ ፊደል ያው ትርጉም አይኖረውም አይደለም? ፊደል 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 ነው። ቃል ሲሆን ደግሞ ምን ይኖረዋል ማለት ነው? ግልጽ ነው። መልእክት ይኖረዋል ማለት ነው። ለምሳሌ አሁን ይህንን ተመልከቱት። አሁን ሀምዛ ከስራ ሃ ስኩን ኢህ አል ኢህ ብቻውን ኢህ ምንድን ነው? አሁን ምንም ሊሆን አይችልም። ከዛ ዳልን ግን ስንጨምረው ዳል ከስራ ዲ አል ኢህዲ። አሁን ኢህዲ የሚለው ምን ይሆናል ማለት ነው? ሙሉ የሆነ ምን ይኖረዋል ማለት ነው? ትርጉም ይኖረዋል ማለት ነው። በትርጉም ራሱ ስንሄድ ማለት ነው። ስለዚህ ከኋላ አደርሱል ዓሽር ላይ ያስተማሩን በምንድን ነው? በፊደል ነው። እዚህ ጋር አደርሱል ሓዲ ዓሽር ታዲያ ስለ ስኩን ድጋሜ ለምን አመጡት? ከኋላ በፊደል ነበር ያስተማሩን። እዚህ ደግሞ በምንድን ነው ማለት ነው? በቃል ነው እያስተማሩን ያሉት። ምንን? ስኩንን ማለት ነው። ግልጽ ነው። በቃል ተመስርቶ ስኩን ሲመጣ እንዴት እንደሚቀራ ነው እዚህ ጋር ለማስተማር የፈለጉት ማለት ነው። ድጋሜ ተድሪባቱን አለ ስኩን ብለው ያመጡት ይሄ ነው። መጀመሪያ አስተምረውን የነበረው ምን ነበረ? አንደኛ በፊደል ነበረ። ሁለተኛ ደግሞ ምልክቷን ነበረ አስተምረውን የነበረው። አደርሱል ዓሽር ላይ ምልክቷን ነበር የነገሩን። ይቺ አስኩን ተብላ ትጠራለች፣ ይቺ ምልክቷ ቅርጿን ግልጽ ነው የሚለውን ነበረ የጠቆሙን የነበረው ማለት ነው። ይቺ የሱኩን ምልክቷ ከየት ነው የመጣችው? ከየት ነው የተወሰደችው ሲባል የሱኩን ምልክቷ ከየት ነው የተገኘችው? ከየት ነው የመጣችው ሲባል ይቺ ሱኩኗ ይቺ ማለት ነው በቀስቱ መነካት ይቺ ሱኩኗ ከየት ነው የመጣችው ሲባል ያው ከፊደሎች ነው የተወሰደችው። ከአንዳንዶቹ ያው ከሚም ነው ይላሉ፣ አንዳንዶቹ ደግሞ አይ ከኻ ነው የተወሰደው ይላሉ። አለይ ሐሊን ግን ከፊደሎች ነው የተወሰደችው ማለት ነው። ስለዚህ አደርሱል ዓሽር ላይ ተምረን የነበረው ምልክቷን ነበረ። ምን ብለን አደርሱል ዓሽር ብለን አስኩን ምልክቷን ነበር የተማርነው። ያችም ምልክቷን የተማርነው በምን ነበረ ከተባለ በፊደል ነበረ። በፊደል ለምሳሌ ሀምዛ ፈትሐ ባስኩን አብ፣ አሁን ይሄ በፊደል ማለት ነው።
ግልጽ ነው። ስኩንን በምን ተማር? በፊደል ነበረ። እዚህ ጋር ደግሞ ተድሪባት መለማመጃ በምን አለ ስኩን፣ ስለ ስኩን አያችሁ። ታዲያ ስኩኑ በምን የሆነ? በቃል የሆነ ማለት ነው። ኢህዲ ስንል አሁን ቃል ነው። ባዕዱ ስንል ቃል ነው። ስኩን በቃል ሲመጣ እንዴት እንደሚቀራ የምንለማመድበት የሆነ ማለት ነው ኢንሻአላህ። ሌላው አደርሱል ሓዲ ዓሸር ላይ የምናየው ነገር ምንድን ነው? ወደኋላ ያሳለፍናቸውን ትምህርቶች አብዛኛዎችን ማለት ነው ሰብስቦ ጨምቆ ወደኋላ ከመጀመሪያ ጀምሮ እስከ አደርሱል ዓሺር ድረስ ያሉትን ትምህርቶች ሰብስቦ ጨምቆ የያዘ የሆነ ደርስ ነው ማለት ነው። አደርሱል ሓዲ ዓሸር ማለት ወደኋላ ያለፉ ትምህርቶችን ሁሉንም ሰብስቦ የያዘ ማለት ይቻላል ማለት ነው። አዲስ ነገር የለውም ነው። ወደኋላ ያሳለፍናቸውን ትምህርቶች ሁሉ ጨምቆና ሰብስቦ የያዘ የሆነ ክፍል ነው ማለት ነው። አደርሱል ሓዲ ዓሸር ማለት ነው። ለምሳሌ ወደኋላ ምን የሚል አሳልፈናል? ወደኋላ ኢኽፋ የሚባል ትምህርት አሳልፈን ነበረ። የትምህርቱ መጀመሪያ ላይ ወይም ደግሞ የትምህርቱ የክፍሉ መጨረሻ ላይ በትናንሹ በትናንሽ እያደረጉ የጻፉት የሆነ ያሳለፍነው የሆነ ትምህርት ነበረ። ለምሳሌ እኽፋ እያልን ተምረናል። ከታች በኩል ጽፈውልን አደርሱ አሳቢዕ ላይ፣ አደርሱ ሳቢዕ ላይ መጨረሻ ላይ ስለ ኢኽፋ፣ ስለ ኢድጋም፣ ስለ ኢቅላብ፣ ስለ ኢዝሃር፣ ስለ ቀልቀላ አስተምረውን ነበር አደለ? አደርሱ አሳቢዕ መጨረሻ ላይ እንግዲህ ሂዳችሁ እዛ ማየት ነው። ከዛ መጨረሻ ላይ አስተምረውን ነበረ። አሁን እዛ ላይ መጨረሻ አደርሱ ሳቢዕ መጨረሻ ላይ ከታች በኩል አስተምረውን የነበረው ኢኽፋ ኢድጋም ብለው ነግረውን የነበረው ነገር እዚህ ጋር አለ ማለት ነው። አሁን ተመልከቱ እንግዲህ አሁን እዚህ ጋር መጣ ማለት ነው። ግልጽ ነው። አደርሱ ሳቢዕ መጨረሻ ላይ አስተምረውን የነበረው ነገር እዚህ ላይ መጣ ማለት ነው። ለምሳሌ እዚህ ጋር አሁን ስለ ኢኽፋ ምን አለ? ይሄ የመጀመሪያው ይሄ ኢኽፋ ነው። አሁን ይሄ ኢኽፋ ተመልከቱ፣ ኢኽፋ ነው አሁን ይሄ ማለት ነው። አደርሱ ሳቢዕ መጨረሻ ላይ ያስተማሩን ኢኽፋ ብለው የነገሩን ነገር እዚህ ጋር አለ ማለት ነው። አያችሁ፣ ይሄ አሁን አየር ድምፅ ማለት ነው። ኢኽፋ መደበቅ ማለት ነው። ምኗን ነው የምንደብቃት? ኢኽፋ ማለት መደበቅ ማለት ነው። ግልጽ ነው። ምኑን ነው የምንደብቀው ከተባለ ኑኑን ነው። ይቺ ኑኑ አሁን አትቀራም ማለት ነው። ይሄ ግን የሚሆነው ኑኗ የማትቀራው በምን ስንቀራ ነው? ቢዱኒ ሂጃ ስንቀራ ነው። ማለትም ኑኗን እንደብቃታለን ነው። ቢዱኒ ሂጃ ከሆነ ማለትም አንተ ብለን የምንቀራ ከሆነ ይሄ አሁን ቢዱኒ ሂጃ ይባላል። ሳናፋግጥ የምንቀራ ከሆነ ኑኗ ምን ትሆናለች ማለት ነው? ትደበቃለች ነው። ነገር ግን ቢልሂጃ የምንቀራ ከሆነስ፣ ቢልሂጃ የምንቀራ ከሆነ ኑኗ نعم ምን ትደረጋለች ማለት ነው? ትቀራለች ማለት ነው። ይሄ ማወቅ ይኖርብናል። ነገር ግን እዚህ ጋር አሁን ምን አመጡልን ማለት ነው? ኢኽፋ የሚባለውን ህግ አመጡልን ማለት ነው። ሸሁ ወደኋላ እንዳሳለፍ ነው የኢኽፋ ይሄ ምን ብለውን ነበረ? በተጨማሪ ደግሞ አደርሱ ሳቢዕ ላይ ተምረን ነበር አደለ? ምን የሚል የኢኽፋ ኢድጋም ኢቅላብ ምናምን የሚል እኮ ተምረን ነበር አደለ? ሌላ ደግሞ ምን ላይ ተምረን ነበረ? ሌላ ደግሞ ስለዚህ ማለት ነው አንተ ስለሚለው ስለዚህ ድምፅ ምን ብለው ነግረውን ነበረ? አደርሱ አታሚን፣ አደርሱ ታሚን መጨረሻው፣ አደርሱ ታሚን መጨረሻ ወይም ደግሞ የአደርሱ ታሲዕ መጀመሪያ ከላይ በኩል የተቀመጠ ነገር አለ። ገልጻችሁ ማየት ነው። የአደርሱ ታሚን መጨረሻ ልክ አሊን ብለን የሊንን ጨርሰን መጨረሻ ላይ ከታች በኩል የተቀመጠ ወይም ደግሞ የአደርሱ ታሲዕ መጀመሪያ ከላይ በኩል የተቀመጠ ነገር አለ። ምንድን ነው እሱ? በቀይ የተቀመጠ ነገር አለ። ከለሩንም ማየት ትችላላችሁ። ምን ብለው ነግረውን ነበረ? አልጉነኑ ወልሙዱዱ ብለው ነግረውን ነበረ። ምን ላይ? አሁን ወደኋላ የነገርኳችሁ ላይ ማለት ነው። የነገርኳችሁ ላይ እዛ ቦታ ላይ ምን ብለው ነግረውን ነበረ? አልጉነኑና ወልሙዱዱ ብለውን ነግረውን ነበረ ማለት ነው። አሁን እዛ ጋር አልጉነኑ ብለውን የነበሩት ነገር እዚህ ጋር አለ ማለት ነው። ይሄው አንተ ይሄን ነው እዛ ጋር አደርሱ ታሲዕ መጀመሪያ ከላይ በኩል ላይ የተቀመጠው ነገር እዚህ ጋር አለ ማለት ነው። አሁን አንተ የሚለውን ነው እዛ ጋር ምን ብለው የነገሩን አልጉነኑ የሚባል ህግ አለ፣ እሱን ጠብቀህ ቀራ ብለው የነገሩን ይሄን ነው ማለት ነው። ባረከላሁ ፊኩም። በጣም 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 ትኩረት ይፈልጋል ቃይዳ። የምታልፉትን ትምህርት አሁን ካላችሁበት ትምህርት ጋር እያጣመራችሁ እያገናኛችሁ ማወቅና መገንዘብ ያስፈልጋል። ዝም ብሎ ቃይዳ መሮጥ አይደለም። አሁን ተመልከቱ፣ አደርሱ አሳሚን መጨረሻ የአደርሱ ታሲዕ መጀመሪያ ከላይ በኩል ላይ አልጉነኑ ወልሙዱዱ ብለው ነግረውን የነበሩት ነገር ሸሁ ማለት ነው። እዛ ጋር ነግረውን የነበሩት ነገር አደርሱል ሓዲ ዓሸር ላይ መጣ ማለት ነው። ይሄን እንግዲህ አገናዝቦ ማለት ያስፈልጋል። እዛ ጋር አልጉነኑ ብለው ያሉን ይሄን ነው። የቱን? አንተ፣ ኩንቱ፣ ተንሳ ይሄን ማለት ነው። ይሄው እዛ ጋር እኮ ምን ብለውን ነበረ? በቀይ color አልጉነኑ የሚለውን በቀይ color አስቀምጥልሃለሁ ብለውን ነበር አይደለ? በቀይ ነው የጻፉት፣ በቀይ ነው የጻፉት። ስለዚህ color ኡ ያለ ምክንያት እኮ አልተቀመጠም። አልጉነኑ የሚለውን የጉና ድምፅ ያለበትን ህግ በምን ወቀው? በ color ኡ ራሱ ማወቅ ትችላለህ ነው። በቃ ጉና ፈጥረህ ቅባ። አሁን እዚህ ጋር አንተ እንዳትል ነው። ለምን ጉነን የሚባል ባህሪ ነው ያለው፣ ጉና ነው ያለው። ስለዚህ ምን አድርገው አንተ አንተ ብለህ ቅራው የሚል ነገር ጠቁመውን ነበረ። ይሄን እዚህ ጋር ባረከላሁ ፊኩም ማወቅ ያስፈልጋል ማለት ነው። ሌላው እዛው አሁን ያየነው አደርሱ ታሲዕ መጀመሪያ ከላይ በኩል ላይ የተቀመጠ ነገር አለ ብለን ያልነው አልጉነኑ ከሚለው ጋር ምን አለ? ወልሙዱዱ የሚል አለ። መዶች ማለት ነው። መዶች የመድ አይነቶችን በቀይ color አስቀምጥልሃለሁ ብለው እዛ ጋር ነግረውን ነበረ። ስለዚህ እዚህ ጋር አሁን አደርሱል ሓዲ ዓሸር ላይ ወልሙዱዱ ብለው ያሉትም አለ ማለት ነው። መድ ብለው ያሉትም ተጨማሪ የሆነ መድ ማለት ነው። ግልጽ ነው። አስልዩ ሳይሆን አስልይ የሚለውን ሳይሆን ተጨማሪ የሆነው መድ ማለት ነው። ማለትም እስከ 6 ሐረካ የምንስበው የሆነ፣ እስከ 4 ሐረካ የምንስበው የሆነ፣ 2 4 የሚሳብ የሆነ፣ እስከ 6 የሚሳብ የሆነ መድ ማለት ነው። ስለዚህ እሱን እዛ ጋር ጠቁመውን ነበረ። ስለዚህ አሁን እዚህ ጋር አደርሱል ሓዲ ዓሸር መጨረሻ ላይ የአደርሱል ሓዲ ዓሸር መጨረሻው ላይ አለልን ማለት ነው። ምን የሚል አለ? ምን የሚል አለ? ፊ አሕሰኒ ተቅዊሚን የሚል አለ። አሁን እዛ ጋር ፊ አሕሰኒ የሚለው አያችሁ አይደለም? ወልሙዱዱ የመድ አይነቶች ብለው እዛ ጋር መድ ተብለው የሚጠሩ አሉ። እነዛን ከዚህ በኋላ ሲመጡልህ በደንብ ተግብር የሚል ጥቆማ ጠቁመውን ነበረ። የት አደርሱ ሳሚን መጨረሻ ወይ ደግሞ አደርሱ ታሲዕ መጀመሪያ መሀል ላይ ማለት ነው ያለ ወልሙዱዱ ብለው የነገሩን ማለት ነው። ይሄ ነው አሁን ፊ አሕሰን የሚለው። ይሄ አሁን ሁለት መሳብ ይቻላል። ነገር ግን አራት አድርጎ መቅራቱ ጥሩ ነው። አራት አድርገን ብንቀራው ጥሩ ነው። በደንብ መሳብን እንድንለማመድ ማለት ነው። ስለዚህ 4 5 6 ብንስብ ጥሩ ነው። መሳብን እንዴት ነው መሳብ የሚባለው ነገር የሚለውን ነገር እንድንለማመድ ማለት ነው። ዝም ብሎ ጥቃቅን ነገር ይዞ መሮጥ ጥሩ አይደለም። አሁን አንዳንድ ሰው ሁለት እኮ ይቻላል እያለ ዝም ብሎ ይሮጣል። አራትንም ልመድ፣ ምን ችግር አለው? አራት ብትለማመድ አምስት ብታደርግ ይቻላል አይደል እንዴ? ስለዚህ አምስት አርጋ ልመድ፣ ገደቡን እወቀው። አራት መሳብ የሚባለው ነገር ምን ያክል ነው የሚለውን ነገር ልኬቱን እዚህ ጋር ካወክ ቁርአን ውስጥ ስገባ በነፃነት ትቀራለህ ማለት ነው። የሆነ ቁንጥል የሆነ ነገር የሆነ ትንሽ የሆነ ነገር ይዘን አንሩጥ። ብዙ ጊዜ አሁን ሰው ቀላሏን ነገር ይዞ መሮጥ ይወዳል። እንደዚህ መሆን የለበትም። ግልጽ ነው አይደለም? እንደውም አንዳንዶቹ አራት ማድረግ ነው ያለበት ነው። አንዳንድ ኪታብ ላይ እንደውም አራት ብለው ነው የሚጠቅሱት። ግልጽ ነው። ስለዚህ ያው ሁለትም ይቻላል።
ነገር ግን አራት ሐረካ የሚለው ገደቡ ምን ያክል ነው የሚለውን ነገር፣ አምስት ሐረካ የሚለው፣ ስድስት ሐረካ መሳብ የሚባለው ነገር ገደቡ እንዴት ነው የሚለውን ነገር እዚህ ጋር ማወቅ ያስፈልጋል። እዚህ ጋር ካወቅን ቁርአን ውስጥ በደንብ መቅራት እንችላለን ነው። ንግግሬ ግልጽ ነው ኢንሻአላህ። ስለዚህ እዚህ ጋር አደርሱል ሓዲ ዓሸር ላይ አመጡልን ማለት ነው። አያችሁ፣ ወልሙዱዱ ብለው የነገሩን የነበረው ትምህርት ወደኋላ ያሳለፍነው ትምህርት ላይ እዚህ ጋር መጥቶልናል ማለት ነው። ስለዚህ እዚህ ጋር ስበን መቅራት ይኖርብናል ነው። አደርሱል ሓዲ ዓሸር መጨረሻ ላይ አለ ማለት ነው ኢንሻአላህ። ያው በቦታው እናየዋለን ማለት ነው ኢንሻአላህ። ሌላው ወልሙዱዱ ብለው ካሉት ውስጥ የሚካተት የሆነ መድ አለ። ወልሙዱዱ የመድ አይነቶች ብዙ ናቸው። ስለዚህ እነዛን ሁሉ ነው እሳቸው ወልሙዱዱ ብለው የጠቀሱት። ግልጽ ነው። እዚህ ጋር አደርሱል ሓዲ ዓሸር ላይ ያ መድ አለ ማለት ነው። ግልጽ ነው። ከመድ አይነቶች ውስጥ የሚመደበው መድ አለ። የትኛው መድ? ስድስት ሐረካ መሳቡ ግዴታ የሆነው መድ ማለት ነው። የትኛው? አልአነ የሚል አለ። የአደርሱል ሓዲ ዓሸር መጨረሻ ላይ አለ። አልአነ የሚል አለ። አሁን ይህንን መድ በደንብ መሳብ ስድስት ሐረካ ስቦ መቅራቱ ግዴታ ነው። ይህም ማወቅ አለባችሁ። ስድስት ሐረካ መሳቡ ግዴታ ነው ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። ይሄ እኮ ነው። አሁን ይሄ መድ ምን ይባላል? ስድስት ሐረካ ይሳባል። ይሄው ተጅዊድ እየተማርን እኮ ነው። አሁን ይሄ እኮ ነው ተጅዊድ እኮ። ስድስት ሐረካ ይሳባል አሉን ኡስታዙ። እንዴት አድርጋችሁ ቅሩት? አልአነ ብላችሁ ስባችሁ ቅሩት። ቁርአን ውስጥም እንደዚህ ነው የሚቀራው። አልአነ አልአነ አይባልም፣ ትርጉሙ ይበላሻል። ምን ካል ነው? አልአነ ከተባለ ትርጉሙ ይበላሻል። ታዲያ ትርጉሙ ልክ የሚመጣው እንዴት ስንቀራው ነው? ስበን ስንቀራው ነው። አልአነ አያችሁ፣ በዚህ መልክ ይቀራል ማለት ነው። አሁን ይሄ መድ ምን ይባላል? ግልጽ ነው። መዱል ላዚም አልሙኸፈፉል ኪልሚይ ይባላል። መዱል ላዚም አልሙኸፈፉል ኪልሚይ ይባላል ማለት ነው። ግልጽ ነው። ስድስት ሐረካ ስቦ መቅራቱ ግዴታ ነው ማለት ነው። ቁርአን ውስጥ በእርግጥ ይሄ ያለው ብዙ ቦታ የለም። አልአነ የሚለው ያው ራሱ ነው፣ ቃሉም ራሱ ነው። አልአነ አልአነ ሁለት ነው። ቁርአን ውስጥ ሁለት ቦታ ላይ ነው ያለው። ሱረቱ ዩኑስ ላይ ነው ያለው ማለት ነው። ሌላ ቦታ የለም ማለት ነው ኢንሻአላህ። ስለዚህ ይህንን ማወቅ ይኖርብናል ማለት ነው ኢንሻአላህ። አልአነ በዚህ መልክ ብዙ ሰው ግን አሁን የሚቀራው እንዴት ነው? አልአነ አልአነ ብሎ ሊቀራው ይችላል። አሁን እዚህ ጋር ቃይዳ ሲቀራ ማለት ነው። ብዙዎቹ አሁን በዛ መልክ ሊቀሩት ይችላሉ። ይሄ ስህተት ነው። ጥንቃቄ ማድረግ ያስፈልጋል። የምንቀራው ቁርአን ነው። ጥንቃቄ ያስፈልጋል። እንደ ዝም ብለን አይደለም እኮ ቁርአን የሚቀራው። የተሟላ አጅር የምናገኘው፣ የተሟላ የሆነን አጅር ከአላህ ሱብሓነሁ ወተዓላ ዘንድ የሚገኘው እነዚህን ነገራቶች ጠብቀን ስንቀራ ነው። ይሄን ማወቅ አለብን። ይሄን ማወቅ አለብን። አንዳንዶቹ ዝም ብለው እንደው ቁርአን የሚቀሩ ራሱ አይመስሉም። አንዳንዶቹ ማለት ነው። አንዳንዶቹ አሉ በቃ በድፍረት ነው ዝም ብለው የሚቀሩት፣ በድፍረት ብቻ ድፍረት። በድፍረት ደግሞ ቁርአን አይቀራም። ቁርአን በድፍረት አይቀራም። እንዴት በድፍረት ይቀራል ቁርአን? ቁርአን በጥንቃቄ ነው የሚቀራው። ቁርአን በማስተንተን ነው የሚቀራው። ቁርአን በተደቡር ነው የሚቀራው። ዝም ብሎ በድፍረት አይደለም። አንዳንዶቹ በቃ በድፍረት ነው ዝም ብሎ ብቻ እንደው መጽሐፍ ራሱ ሲያነቡ የሚጠነቀቁትን ያክል እንኳ ለቁርአን የማይጠነቀቁ ናቸው አንዳንዶቹ ማለት ነው። ከነሱም ብሶ ደግሞ ሚዲያ ላይ በሚዲያ ላይ ቀርበው ይቀራሉ። ሚዲያ ላይ ቀርበው ማለት ነው። ግልጽ ነው። ደግሞ የሚገርመው ነገር እነሱንም የሚያደንቃቸው ሞልቷል። ዝም ብዬ አይደለም የማወራው፣ ያየሁትን ነው። አለ ቲክቶክ ላይ ብዙሩ ሞልቷል። ቲክቶክ ያመጣው ነገር ብዙ ስለሆነ ማለት ነው። ስለዚህ ይሄ ጥንቃቄ ይፈልጋል። ዝም ብለን አይደለም። ይሄ በጣም እንደው አደብ ማድረግ ያስፈልጋል። አይዋ ሌላው ግን ይሄ አልአነ የሚለው በደንብ መሳብ አለበት። እስከ ስድስት መሳቡ ግዴታ ነው። ስለዚህ እዚህም ጋር መሳብ አለብን። ቁርአን ውስጥ ስንት ቦታ ነው ያለው አልኳችሁ? ሁለት ቦታ ላይ አለ። ቃሉ ራሱ ነው። ምን የሚለው? አልአነ አልአነ የሚለው ሁለቱ ነው፣ ራሱ ነው ማለት ነው። አልአነ አልአነ ሁለት ቦታ መጥቷል ነው። ሌላ ቦታ የለም ነው። እሱም የት ነው የመጣው? ሱረቱ ዩኑስ ላይ ነው። ሱረቱ ዩኑስ ላይ አያ ቁጥር ስንት ላይ ነው የመጣው? 51 ላይ። የመጀመሪያው 51 ላይ ነው። አያ ቁጥር 51 ላይ ማለት ነው። ግልጽ ነው አለላችሁ። እዛ ጋር ገብታችሁ ማየት ትችላላችሁ ማለት ነው።
أثم إذا ما وقع آمنتم به آلآن وقد كنتم به تستعجلون።
አያ ቁጥር 51 ላይ መጥቶላችኋል። እዛ ጋ አሁን አ ብዬ ስቤዋለሁ ማለት ነው። መሳብ ይኖርብናል። አያ ቁጥር 51 ላይ ግልጽ ነው። ይህንን በደንብ ትኩረት መስጠት ይኖርባችኋል ማለት ነው። እዛ ቦታ ላይ ሲቀሩ ነው። ያው ሌላ ቦታ ብዙ ቦታ ስለሌለ እዛው ሱረቱ ዩኑስ ላይ ብቻ ስለሆነ ያለው ያን ያክል ግራ የሚያጋባ ነገር ኢንሻአላህ አይኖረውም ማለት ነው። ቀላል ነው ማለት ነው ኢንሻአላህ። ሌላው እዛው ሱረቱ ዩኑስ ላይ ያለ ነው። ልክ እንደዚሁ ነው። ቃላቱ እንደዚሁ ነው። ምን የሚል ነው?
አልአነ
የሚል ነው። ግልጽ ነው። አያ ቁጥሩ ኢንሻአላህ 91 ላይ ነው። አያ ቁጥሩ 91 ላይ ምንም ራሱ እንደዚህ አልአነ ብሎ ነው የሚጀምረው። ሲጀምርም መነሻ ነው ማለት ነው። እዛ ጋ እኮ መነሻ አይደለም፣ መሀል ላይ ነው የመጣው አይደለ? 51 ላይ መሀል ላይ ነው የመጣው። ያ አያው መሀል ላይ ነው የመጣው። እዚህ ጋር ደግሞ 91 ላይ ደግሞ ሱረቱ ዩኑስ እዛው 91 አያ ቁጥር 91 ላይ ደግሞ አልአነ የሚለው መነሻ ሆኖ ነው የመጣው፣ መጀመሪያ ሆኖ ነው የመጣው ማለት ነው። መሀል ላይ አይደለም። ስለዚህ እዛም ጋር ቢሆን አሁን ስንቀራ መሳብ ይኖርብናል። አሁን እዛ ጋር አልአነ ብለን ከቀራነው ትርጉሙ ይበላሻል፣ ትርጉሙ ይበላሻል፣ ይበላሻል። ስለዚህ መሳብ ይኖርብናል። እዚህ ቃዒዳው ላይ ታዲያ ለምደነው ከሄድን እዛ ቁርአን ስንቀራ አሁን ኡስታዝ ያስፈልገናል? ያስፈልጋል። እንደው እስኪ ትኩረት እንደው ስጡ። እዚህ ጋር ተነገራችሁ እኮ አይደል እንዴ? ስለዚህ እዚህ ጋር በተናገራችሁ መሰረት እዛ ጋር ቁርአኑ ደግሞ ስትደርሱ በዛ መሰረት መቅራት እኮ ነው። በቃ ሌላ ነገር የለውም። ምንም ሌላ ነገር የለውም። መዱል ላዚም አልሙኸፈፉል ኪልሚ ይባላል። ስድስት ሐረካ መሳቡ ግዴታ ነው። ስለዚህ እንዴት እንቀረዋለን? 91ንም ማለት ነው። አያ ቁጥር 91ንም ልክ እንደ 51ዱ እንቀረዋለን። ምን ብለን?
አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን።
በዚህ መልክ እንቀራለን ማለት ነው። ይህንን በጣም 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 ትኩረት ማድረግ ያስፈልጋል። ጀዛኩም ላሁ ኸይራን። ስለዚህ እዚህ አደርሱል ሓዲ ዓሸር ላይ ይህ መድ አለ ማለት ነው። አልአነ የሚለው አለ የአደርሱል ሓዲ መጨረሻው ላይ አለልን ኢንሻአላህ። እሱን መተግበር ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ ኢንሻአላህ እንዳይበዛ እዚህ ጋር እናቁመው። እንግዲህ እኔንም እናንተንም ተጠቃሚዎች አላህ ያድርገን። ማብራሪያው ይቀጥላል። ማብራሪያው በክፍል 2 ይቀጥላል ማለት ነው። በጣም ሰፊ ስለሆነ ረጅም ነው። ቢያንስ ወደ 3 ገጽ ከግማሽ እኮ ነው። አደርሱል ሓዲ ዓሸር ማለት 3 ገጽ ከግማሽ ነው። ይሄ ማለት በጣም ረጅም ነው ማለት እኮ ነው። ስለዚህ ያው ትንሽ ማብራሪያውም ይሰፋል ለማለት ነው። ገጹ ሰፊ ስለሆነ ገጹ ረዘም ስለሚል ክፍሉ፣ ስለዚህ ማብራሪያውም በዛው ልክ ትንሽ ሰፋ ይላል ነው ኢንሻአላህ። ቀጣይ ደግሞ በክፍል 2 እንግዲህ የተቻለውን ያክል ማብራሪያውን የምናይ ይሆናል ማለት ነው። ለዛሬ እዚህ ጋር ይበቃናል።
አላህ سبحانه وتعالى እኔንም እናንተንም ተጠቃሚዎች አላህ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።